ይደምስስላት ጠላት፣
ይደምስስላት ጠላት፣
ይደምስስላት ጠላት፣
ይደምስስላት ጠላት።
አጥንት የሚረፍ በክብር፣
አጥንት የሚረፍ በክብር፣
ግዳጅ አለብኝ ለሀገር፣
ግዳጅ አለብኝ ለሀገር።
ሆ ብሎ ተነሳ፣
ሆ ብሎ ተነሳ፣ ህዝባዊ ሰራዊት፣ ህዝባዊ ሰራዊት
ሰራዊት፣ ህዝባዊ ሰራዊት፣ ጉዞ ጀመረ፣
ጉዞ ጀመረ፣ እየዘመረ።
እየዘመረ፣
ሰላም ጤና ይስጥልኝ። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ እነሆ አዳዲስ እና ሰበር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩ። ከመኖሪያ ሰፈሩ በመንግስት ኃይሎች የሚሳደደውና እስካሁን ያለበት በውል ተለይቶ ያልተገለጸውና ድንገተኛ ቦታ ላይ በበረሃ የሚገኘው ካፒቴን መቶ አለቃ ማስረሻ ሰጤ ደም አድራቂ ሽማግሌ በመሆን ህዝብን ከህዝብ እያስታረቀ መሆኑን ምንጫችን ለሀናን አዲስ ገለጹ። በአማራ ክልል በተለያዩ አካባቢዎች በማህበራዊ ህይወታቸው የተጣሉና ግድያ ውስጥ ገብተው ወይም ደም ያለባቸውን ሰዎች እያስታረቁ ሰላም እያወረዱ መሆናቸውን ታማኝ ምንጫችን አስረድቶናል። በአካባቢው የሀገር ሽማግሌዎች አባ መላ የሚል ስም የተሰጠው ካፒቴን መቶ አለቃ ማስረሻ ሰጤ አሁን ላይ በመንግስት ኃይሎች ከፍተኛ ፍለጋ እየተደረገበት ቢሆንም አማራን ባለበት ቦታና በተገኙ አጋጣሚ ሁሉ እያገለገለ ይገኛል። በርካታ በደም ሲፈላለጉ የነበሩ ሰዎችን አስታርቋል ሲሉ ምንጫችን ገልጸውልናል። አባ መላ በአሁኑ ሰዓት በአማራ ክልል በሚገኙ በበረሃማ ቀበሌዎች እየተዘዋወረ የሽምግልና ስራ እየሰራ ነው ያሉት ምንጫችን፣ ይሄ የመንግስት ተቀዳሚ ኃላፊነት የነበረ ቢሆንም በመንግስት የሚሳደደው ካፒቴን ዛሬም ህዝብን ከህዝብ እያስታረቀ ይገኛል ሲሉ ገልጸውልናል። በሌላ መረጃም የወለጋው ሙላቱ ተሾመና ኃይለ ማርያም ደሳለኝ ዛሬም ስለ ሰላምና ስለ ዲሞክራሲ እያወሩ ነው። የብልጽግና ስርዓት እንዲቀጥል ከኋላ ሆኖ በርካታ የድብቅ ስራ በመስራት ላይ የሚገኙትና ከትናንት እስከ ዛሬ በአማራ ህዝብ ላይ ከአደባባይ ጭፍጨፋ እስከ ድብቅ አፈናና የዘር ፍጅት ሲያስፈጽሙ የነበሩት ሙላቱ ተሾመና ኃይለ ማርያም ደሳለኝ ስልጣን ላይ በነበሩበት ጊዜ በአማራ ህዝብ ላይ ያስፈጸሙት የጅምላ ጭፍጨፋ በታሪክ የተመዘገበ ሆኖ ሳለ በአሜሪካው የስለላ ድርጅት ሲአይኤ በኩል በአስቸኳይ ስልጣኑ እንዲለቅ ቀጭን ትዕዛዝ የተሰጠው ኃይለማርያም ደሳለኝ በገዛ ፈቃዱ ስልጣን የለቀቀ በማስመሰል በህዝብ ውስጥ ዳግም ለመግባት ያደረገው ሙከራ በኦህዴድ ብልጽግና በኩል ተቀባይነት አግኝቶ ዛሬም አማራ በጅምላ እየተጨፈጨፈ ስለ ሰላም እያወራ ሲሆን፣ የወለጋው ሙላቱ ተሾመ ደግሞ ከጎንደር ዩኒቨርሲቲ በድንጋይ በተማሪዎች ከተባረረ በኋላ ለመጀመሪያ ጊዜ ወደ ሚዲያ በመውጣት ሰላም ማምጣት አለብን በማለት ሲናገሩ ተደምጧል። ማንም እኮ ሰላም የሚጠላ የለም። ሁሉም ፍጥረት ሰላም ፈላጊና ስለ ሰላም የቻለውን ሁሉ ዋጋ የሚከፍል ነው፣ እንስሳትም ቢሆን። በተለይም በዚህ ዘመን በተገኘበት ቦታ ሁሉ እየታደነ የሚገደለው አማራ ስለ ሰላምና የሀገር ፍቅር ያለው አመለካከት ለሺህ ዓመታት ተፈትኖ ያለፈ ሀቅ ነው። ነገር ግን ሰላም እናምጣ በማለት በሚዲያ ወጥቶ ለታይታ ነገሮት በስውር ኦነግና የገዳይ ተባባሪ ከሆነው ብልጽግና ጋር ማበር ለአማራ ሕዝብ ግልጽ ጠላትነት እንደሆኑ እየታወቀ ዛሬም ከዚህ እኩይ ስራቸው ሊታቀቡ አልቻሉም። ሙላቱ ተሾመና ኃይለ ማርያም ደሳለኝም። በሌላ መረጃም በባህር ዳር ዘንዘልማ ቀበሌ ከ4500 በላይ ቤቶች በዚህ ክረምት ፈርሶ ነዋሪዎች ሜዳ ላይ ወደቁ። በባህር ዳር ከተማ ዘንዘልማ ቀበሌ ከግንቦት 5 ቀን 2014 ዓ.ም ጀምሮ እስከ ዛሬ ድረስ ቤቶች እየፈረሱ መሆኑን ሀናን አዲስ አረጋግጧል። ምክንያቱ ባልታወቀ ሁኔታ እስካሁን ድረስ ከ4500 በላይ ቤቶች መፍረሳቸውን ተጎጂዎች ነግሮናል። አክሎም ነዋሪዎቹ ከነ ቤተሰቦቻቸው ሜዳ ላይ እንደወደቁና አሁን ላይ ለከፋ ችግር እንደተዳረጉ አስረድቶናል። ነዋሪዎቹ አሁን ላይ ክረምት እንደመሆኑ መጠን ብርድ፣ ዝናብና ፀሐይ እየተፈራረቀብን እስከ ቤተሰቦቻችን በህመምና በረሃብ እየተሰቃየን እንገኛለን ሲሉ ተናግሯል። ተጎጂዎች የሚመለከተውን አካል በተደጋጋሚ ቢጠይቁም እስካሁን ድረስ መልስ ያላገኙ መሆኑን ይናገራሉ። በአሁኑ ሰዓት መጠለያ በማጣታቸውና ቤተሰቦቻቸው ማስተዳደር ባለመቻላቸው ምክንያት በጎዳና ህይወት እንደተዳረጉን አረጋግጦልናል። ብአዴን ብልጽግና በወለጋ በአማራዎች ላይ የተፈጸመውን አሰቃቂ ጭፍጨፋ ከኦህዴድ ጋር ተባብሮ መሸፋፈኑ አላንስ ብሎ በባህር ዳር ህዝብ ላይ ኢሰብአዊና ጭካኔ ድርጊት በክረምት መፈጸሙ ለጸረ ህዝብነቱ የማሳያ ሆኗል በማለት ተጎጂዎቹ በምሬት ይናገራሉ። ህዝብ ከጎናቸው እንዲቆምም እየጠየቁ ይገኛሉ። በሌላ መረጃ ከፍትህ መጽሔት የዛሬ እትም የተገኘው ኦነግ ሸኔ ማን ነው የሚለው ጽሑፍ እንደሚከተለው እናስደምጣችሁ። እዚህ ያላችሁት ኦነግ ወይም ኤቢኦ ናችሁ። ለማ ኦነግ ነው። ዶክተር አብይ ኦነግ ነው። ኦነግ ያልሆነ ሰው የለም።
ወደፊትም አይኖርም። ከተሰብሳቢ ውጭ ጭብጨባ ይደመጣል። የራሳችንን ድርጅት የሚጠላ የለም፣ ኦነግን የሚጠላ የለም። ኦነግ የትግላችን ምልክት በመሆኑ እዚህ ያላችሁ ቄሮች እንኮራባታለን ብላችሁ ታግላችሁ ሀገራትን ነፃ አውጥታችኋልና ክብርና ምስጋና ይሁንላችሁ። ከአሁንም ከታዳሚው ጭብጨባ ይደመጣል። እዚህ ጋር መለየት ያለብን ግን ኦነግን ብድግ አድርገን ለሌላ ሰው ከሰጠን እርሱ ትክክል አይደለም። ኦነግ ኦሮሞ ነው። ኦሮሞ ሸኔ፣ ኦሮሞ እኔ ነኝ፣ ኦነግ አንተ፣ ኦነግ አንቺ፣ ኦነግ አንተ ነህ፣ ኦነግ አንቺ ነሽ እየተጣላ ያለው ኦነግና ኦዴፓ ወይም ኦፒዲዮ አይደለም። ስህተት ውስጥ መግባት የለብንም። ኦነግ ማለት ትግል ነው፣ የትግል ምልክት ነው። የንግግር የተሰማው ጉንቱ የኦሮሞ ፖለቲከኞች በተገኙበት የስብሰባ አዳራሽ ሲሆን ጊዜው በለውጡ ማግስት ከ2 ዓመት በፊት ነበረ። ተናጋሪው የተባበሩት የኦሮሞ ነጻነት ግንባር የተሰኘው ፓርቲ አመራር የሆኑት ብርጌዳር ጀነራል ኃይሉ ጎንፋ ናቸው። እኚህ ሰው ከዚህ ስብሰባ ጥቂት ወራት በኋላ የትህነጉን ሜጀር ጀነራል ገብረ እግዚአብሔር መብራቱን በመተካት የአፍሪካ ህብረት ወይም AU የ security ኃላፊ ሆኖ መሾማቸው ይታወቃል። ናይጄሪያዊው የሥነ ጽሑፍ የኖቤል ፕሮፌሰር ወሌ ሾይንካ ቦኮ ሀራም የተሰኘው ጽንፈኛ ቡድን እንዴት በሰሜናዊ ናይጄሪያ ፖለቲከኞች እንደተፈጠረና ተኮትኩቶ እንዳደገ ይገልጻሉ። እንደ ፕሮፌሰር ሶይንካ ገለጻ የሰሜን ናይጄሪያ ወይም ሀውሳ ፍላኔ ፖለቲከኞች እኛ የማንጠይቃቸውን ጥያቄዎች ይጠይቀናል፣ እኛ በፖለቲካ ውስጥ የምንሳተፈው የማንሰራቸውን ጽንፈኛ ተግባራት ይፈጽምልናል ወዘተ ብሎ ኮትኩቶ ያሳደጉት ቦኮ ሀራም የማታ ማታ ለፈጣሪዎቹም የሚመለስ አልሆነም። በሚፈልገው ደረጃ አክራሪ አልሆናችሁም፣ ለዘብተኛ በመሆናችሁ በህዝባችን ለህዝባችንና ለሃይማኖታችን ጠንቅናችሁ እየተባሉ ብዙ ፖለቲከኞች ተገድለዋል። ዛሬ ቦኮ ሀራም ከህፃናት እስከ አዛውንት፣ ከመንግስት ከፍተኛ የስራ ኃላፊዎች እስከ ተቃዋሚ ፓርቲ፣ ጋዜጠኛ እስከ ከፍተኛ ወታደራዊ መኮንን የሚጨፈጭፍ ክንዱ የፈረጠመና ግንኙነቱም ስብስብ ገጽታ የተላበሰ ድርጅት ለመሆን በቅቷል። አንድን ዓላማ በኃይል ለማሳካት በመሳሪያነት የሚፈጠሩና የሚደገፉ ድርጅቶች የራሳቸውን ህልውና ዘርቶ የፈጠራቸውን ባላንጣ እንደሚሆኑ ቦኮ ሀራም ብቻ ሳይሆን ሶቪየት ህብረትን ለማዳከም በአሜሪካ ሲደገፉ የነበሩት ሙጃሂዲኖች ተመልሶ የታሊባንና የአልቃይዳ መፈልፈያ ጓዳ ሆኖ የአሜሪካ ቀንደኛ ጠላት እንደሆኑ ማየት ይቻላል ነው። በኢትዮጵያ መቆሚያ ካጣው ቀውስ አኳያ ከፊትም ከኋላም የሚታዩት የኦሮሞ ገዢ ኃይሎች አንድ አርቆ ያከሉ ፕሮጀክቱ መኖሩን መገመት አይከብድም። ከሁኔታዎች ግምገማ ተነስተን በመንታ ልብ የሚመሰለውን እቅድ በሁለት የቢሆን እድሎች እንመለከተዋለን። ቀዳሚው ኦሮሞን የምትመስል ኢትዮጵያ መፍጠር ነው። ተረኝነት ለሚለው ጥሪና ቀጥታ ሆነ ለእኩልነት የፍትሃዊ ተጠቃሚነት ጥያቄ ቦታ ባለመስጠት ጥያቄ በሚያነሱ ቡድኖችና ሞጋች ዜጎች ላይ በቀጥታና በተዘዋዋሪ አፈና በመፈጸም አሊያም በጥቅመኝነት ፖለቲካ በመጠምዘዝ እቅዱን ለማስፈጸም ያልረገጡት መሬት የለም። የጥቅመኝነት ፖለቲካ ዋነኛ ግቡ ለስርዓቱ ታማኝ መሆኑ ጠንካራ አቋም ያላቸውን የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ልሂቃንና ተቋማትን አስገብሮ ለዓላማው ተፈጻሚነት እግረኛ ወታደር ማድረግን ያካትታል። Plan B ወይም ሁለተኛው ኦሮሞ የምትመስል ኢትዮጵያ መፍጠር ካልተቻለ አማራን አዳክሞ ደቡብንና በከፊል የአማራን፣ የሶማሌ፣ አፋርን፣ የቤኒሻንጉል ጉሙዝ መሬቶች በመጠቅለል ኢትዮጵያን በታትኖ የኦሮሚያ ሪፐብሊካን ማዋለድ የሚያመጣውን የሚያውጠነጥን ይመስላል። ለሁለቱም እቅዶች መፈጸም ዋነኛው ተገዳዳሪ ኃይል አማራ መሆኑ ላይ መስማማታቸው ደግሞ ከትህነግ አገዛዝ በከፋ ሁኔታ አማራውን እረፍት መንሳት የሚል ስልት ኮርጆ በአዲስ ስልት ነድፎ እንዲተገብሩ አድርጓቸዋል። በብዙ መለኪያዎች ሁኔታዎችን ከተመለከትናቸው ኦነግ ዓላማ እንጂ ቡድን ነው ማለት አይቻልም። በእርግጥ ጂኒው ሙሉ ለሙሉ ከጠርሙሱ በመውጣቱ እንደ ቦኮ ሀራም ይሄኛው ገዳይ ኃይል ፈጣሪዎቹን መልሶ ከመብላት እንደማይመለስ እርግጠኛ ሆኖ መናገር ይቻላል። በሌላ መረጃም በአሶሳ ሽርቆሌ ወረዳ የተፈጠረውን ብሔር ተኮር ግድያ ተከትሎ በከተማው የምሽት ሰዓት እላፊ ገደብ መጣሉን ሀናን አዲስ ሰምቷል። በአሶሳ ዞን ሽርቆሌ ወረዳ በተፈጠረው ብሔር ተኮር ግድያ ከትላንት በፊት ሐሙስ 3 ሰዓት ላይ ግድያና ጭፍጨፋ መፈጸሙንና በዚህም ጉዳት መድረሱ መዘገቡ ይታወሳል። በቤኒሻንጉል ጉሙዝ ክልል ዋና ከተማ በአሶሳ ላይ የሰዓት ገደብ እላፊ መጣሉን የአሶሳ ከተማ አስተዳደር ፖሊስ መምሪያ አስታውቋል። በክልሉ መዲና የተጣለ የሰዓት እላፊና ገደብ ከሐምሌ 1 2014 ዓ.ም ጀምሮ ተፈጻሚ እንደሚሆን የከተማ ፖሊስ መምሪያ አስታውቋል። በጥቃቱ ሕይወታቸውን ያጡ አምባስ ደሱ የተባሉ የ40 ዓመት ጎልማሳ፣ መዲና ሁሴን የተባለች 30 ዓመት ወጣት እንዲሁም ቢላል አህመድ የተባለ የ5 ዓመት ህፃን የሚገኙበት ሲሆን መዲናና ቢላል እናትና ልጅ እንደሆኑና ሟቾችም እና ቁስለኞችን ወደ ቤተሰብና ወደ ከፍተኛ የሕክምና ተቋም ማድረስ የተቻለ ሲሆን ትላንት አርብ ምሽት 12 ሰዓት ላይ ስርዓተ ቀብራቸው እንደተፈጸመ ሀናን አዲስ ሰምቷል።
በሰዓት እላፊ ገደብ መሰረት የተሽከርካሪዎች ከምሽቱ 2 ሰዓት እስከ ንጋት 12 ሰዓት እንዲሁም እግረኞች ከምሽቱ 3 ሰዓት እስከ ንጋት 12 ሰዓት ድረስ በከተማው መንቀሳቀስ አይችሉም ተብሏል። የክልሉ ጸጥታ ኃይል አሁን የተጣለውን የሰዓት እላፊ ገደብ አስፈላጊ የሆነበት ምክንያት እንዲሁም እስከ መቼ ድረስ ተግባራዊ እንደሚሆን የሰጠው ምክንያት የለም። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ለሕዝብ ተወካዮች ምክር ቤት አባላት በወቅታዊ ጉዳይ ላይ በሰጡት ማብራሪያ ላይ በቅርቡ በአሶሳ ከተማ ታቅዶ የነበረ የሽብር ጥቃት ከሽፏል ሲሉ ተደምጦ ነበረ። የወረዳው አመራር ለሟቾችም ሆነ ለተጎጂዎች ምንም አይነት ድጋፍ አለማድረጉ የተገለጸ ሲሆን በንጹሐን ሞት የወረዳው አመራር እጅ አለበትም ተብሎ እንደሚታመን ተገልጿል። በዚህ ጥቃት ከማህበረሰቡም ሆነ ከአመራሩ በኩል ምንም ጉዳት የደረሰባቸው እንደሌለ የገለጹት ምንጫችን ሟቾች በንግድ ስራ ይተዳደሩ እንደነበረ አስረድተውናል። የሰዓት እላፊ ገደብ ሰዎችና ተሽከርካሪዎችን እንቅስቃሴን የሚያግድ ሲሆን ለአስፈላጊ እንቅስቃሴዎች ከጸጥታ ኃይል ፍቃድ ማግኘት እንደሚገባም አመልክቷል። በአሶሳ ከተማ የተጣለው የሰዓት እላፊ ገደብ መሰረት ከምሽቱ 2 ሰዓት እስከ ንጋት 12 ሰዓት ድረስ ከአምቡላንስ እና ከመንግስት ጸጥታ ተሽከርካሪዎች ውጪ ተሽከርካሪዎች መንቀሳቀስ አይችሉም ተብሏል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ አዳዲስ ሰበር መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።